በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ዕለት ለዚች ሰዓት ደርሰን እንድናመሰግነው እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህን ድምፅ የምትሰሙ ሁሉ መንፈሳዊ ልጆች የድንግል ማርያም የአደራ ቃል ኪዳን ልጆች እንኳን ለዓለም መድኃኒት ለቸሩ መድኃኔ ዓለም በዓል በሰላም በፍቅር አደረሳችሁ። እኛ የምንኖረው ሁሌም በእግዚአብሔር ቸርነት በሱ ምሕረት በሱ ይቅርታ ነው። ለሰከንድ የእግዚአብሔር ቸርነት ከተለየን የሰው ልጅ መኖር አይችልም እና ቸርነቱን ምሕረቱን መግቦቱን ያብዛልን። ዛሬ ሁለተኛው ሳምንት ቅድስት ተብሎ በቤተ ክርስቲያን አስተምሮ የሚጠራው ቅድስት ቤተ ክርስቲያን ጠንቅቃ ወንጌሉን ለምእመናኑ የምታስተምርበት በሁለተኛው ሳምንት ቅድስት ተብሎ ይጠራል። እንኳን ለሁለተኛው ሳምንት ዐቢይ ጾም በሰላም በፍቅር አደረሳችሁ። ዛሬ እንግዲህ የዓለም መድኃኒት ቸሩ መድኃኔ ዓለም ነውና በመግቢያችን እንዘምራለን። ትንሽ ቃለ እግዚአብሔር ደግሞ አስተማሪው እግዚአብሔር ስለሆነ ያስተምረናል ማለት ነው። ቸርነቱ በእኛ ላይ ስለበዛ መግቦቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ መግቦቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ መግቦቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። እስከ መቃብር ድረስ ያፈቀረን ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን የሰጠን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን የአገልጋዮችን ጸሎትና ልመና ይቀበልልን። ዛሬ እንግዲህ ቅድስት ተብሎ ይጠራል። ቅድስት ማለት ወይም ቅዱስ ማለት ልዩ ክቡር ማለት ነው፣ የተለየ ማለት ነው። እግዚአብሔር አምላካችን በባህሪው ቅዱስ ነው። ይህም ቅድስና ከማንም ያላገኘው የባህሪ ገንዘቡ ነው። መጻሕፍትም የባህሪ ቅድስናውን ተባብረው መስክረዋል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ቀድሶናል። የእሱ ቅድስና የአምላክነቱ ነው፣ የባህሪው ነው። ቤተ ክርስቲያን ይህንን ሁሌም ታስተምራለች። ሊቃውንቶቿ የቤተ ክርስቲያን ልጆች ሁሌም ይህንን ያስተምራሉ። ስለዚህ ቅዱስ ማለት ቅድስት ማለት ወይም ቅዱስ ማለት ልዩ ክቡር ማለት ነው። ስለዚህ ሁሌም እኛ ልጆች እኛ አገልጋዮች በአንደኛ ሳሙኤል 2 ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ሳሙኤል አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እኛም ቅዱስ ልዩ በስጋ ተገልጦ እንዳስተማረን በየዕለቱ ጸሎታችንን ስማን እያልን ስምህ ይቀደስ እንለዋለን። እግዚአብሔርን ሁሌም እናመሰግነዋለን። ስምህ ይቀደስ እያልን ማለት ነው። መንግስት ትምጣ እያልን ሁሌም እንለምነዋለን ማለት ነው። አምላካችንን መድኃኒታችንን ኢየሱስ ክርስቶስን ማለት ነው። ስለዚህ የፍቅር ባለቤት አስቀድሞ ስለወደደንና ስላከበረን ከሌሎቹ አዘጋጅቶ በእጆቹ ካበጀን በኋላ የስነ ፍጥረት ዘውድ አድርጎ በገነት አኖረን ይለናል። የትምህርታችን ርዕስ ይህ ነው። አስቀድሞ ስለወደደንና ስላከበረን ከሌሎች ፍጥረታት በተለየ መልኩ፣ እንግዲህ ከሌሎች ፍጥረታት ለየት አድርጎ ነው እኛን የፈጠረን። በአርአያው በአምሳሉን የፈጠረን። በእውነት የምናስተውል አድርጎ፣ የምንሰማ አድርጎ፣ ክፉና በጎን የምንለይ አድርጎ በራሱ አርአያና አምሳል ነው የፈጠረን። ለዚህ ነው አስቀድሞ ይለናል መጽሐፍ ቅዱስ፣ አስቀድሞ ስለወደደንና ስላከበረን ከሌሎች አዘጋጅቶ በእጆቹ ካበጀን በኋላ የስነ ፍጥረት ዘውድ አድርጎ በገነት አኖረን ይለናል። ስለዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስታነቡ ታገኙታላችሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስታነቡ ታገኙታላችሁ። አስቀድሞ ነው እንግዲህ የወደደን ያከበረን። በእውነት ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ነፍስ ከስጋዋ ስጋ ሲነሳ እኛን አከበረን፣ ወደደን፣ ወደ ቀደመ ክብራችን መለሰን። የመለሰን ከድንግል ማርያም በነሳው ስጋ ስለሆነ ማለት ነው። ስለዚህ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀን በኋላ የሚያስፈልገንን ነገር ሁሉ እሱ እኮ ነው ያበጃጀን። ክርስቶስ እኮ ነው የፈጠረን። በእውነት እንድንሰማ፣ እንድናስተውል፣ ክፉውን በጎውን እንድንለይ፣ መልካምና ደጉን እንድናውቅ አርጎ አመቻችቶ የፈጠረን የፍቅር ባለቤት እኮ ነው። በእውነት አሁን እኛ ከሌሎች ፍጥረታት በተለየ መልኩ ማለት ነው፣ በተለየ መልኩ እንድናመሰግነው፣ እንድንዘምር፣ እንድንጸልይ አስቀድሞ ስለወደደን ስላከበረን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የሚያስፈልገንን አዘጋጅቶ በእጆቹ ካበጀ በኋላ የስነ ፍጥረት ዘውድ አድርጎ በገነት አኖረን። የመጀመሪያው የፍጥረት መጀመሪያ አዳም ነው። መንፈሳዊ ልጆች አዳም ነው። ስለዚህ የቀደመው አዳምን አታድርግ የተባለውን በማድረጉ በነዘህላልነትና በስንፍና በከይሲ የዲያብሎስን ምክር በመስማት የቀደመ ክብሩን አጧል። አዳም ማለት ነው። የቀደመ ክብሩን አጣ። በእውነት የቀደመው አዳም አታድርግ የተባለውን በማድረጉ በነዘህላልነት በስንፍና፣ በእውነት ስንፍናም አንዱ ኃጢአት እኮ ነው። ነዘህላልነትንም ትልቅ ኃጢአት ነው። መንፈሳዊ ልጆች ነዘህላልነት በሚያጸድቁ ነገሮች መቀለድ፣ ይህም ኃጢአት ነው። በስንፍና ስንፍናም ኃጢአት ነው። ሰው ወደዚህ ምድር የመጣው ሰርቶ ጥሮ ግሮ እንዲበላ እንጂ እንዲያጭበረብር፣ እንዲሰርቅ፣ እንዲዋሽ አልተፈቀደለትም። መጽሐፍ ቅዱስ አላስተማረንም ይህንን መንፈሳዊ ልጆች። ስለዚህ የቀደመውን አታድርግ የተባለውን በማድረጉ አዳም በነዝህላልነት፣ በስንፍና፣ በዲያብሎስ ምክር፣ በከይሲ ምክር አዳም ተዋረደ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደበት። በባህሪው ሞት ገባበት፣ ተዳደፈ። ክፉ ፍትወታት የሚያጠቁትና የሚያሸንፉት ሆነ አዳም ማለት ነው። የዲያብሎስና የኃጢአት ባሪያ ሆነ ይለናል። በእውነት ከኃጢአት ባርነት እንድንላቀቅ እግዚአብሔር አምላክ ይፍቀድልን ልጆቻችን። ዛሬ ሰው ሁሉ የኃጢአት ባሪያ ሆኗል። ዛሬ ሰው ሁሉ የኃጢአት ተገዢ ሆኗል። ኃጢአት እኮ ማለት ዝሙት ብቻ አይደለም። ወንድምን ማስቀየም፣ ለወንድሞቻችን ክፉ ነገር ማሰብ፣ በወንድሞቻችን በሴራ ምክንያት ከሴራ እንዲባረሩ ማድረግ፣ አንዱ አንዱን ማሰደድ፣ ይሄ ትልቅ ኃጢአት እኮ ነው። በእውነት ይሄ እንዲህ አይነት ሰው የኃጢአት ባሪያ ነው። ኃጢአትን የሚገዛው ዲያብሎስ። አዳም አታድርግ የተባለውን በማድረጉ የዲያብሎስ ባሪያ ሆኗል፣ አገልጋይ ሆኗል። ፍትወቱን መቆጣጠር አልቻለም። ስንፍናውን በስንፍና ምክንያት ነው ያን ዕፀ በለስ ሊበላ የቻለ። አታድርግ የተባለውን ያደረገ በነዘህላልነት ነው። ስለዚህ አዳም የዲያብሎስ ባሪያ ሆነ፣ አገልጋይ ሆነ። ስለዚህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢያት እንደተናገሩት የተናገሩት ትንቢት ይፈጸም ዘንድ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባርነት ገፈፈለት ይለናል። የአዳምን ባርነት ገፈፈለት ይለናል መንፈሳዊ ልጆች። ስለዚህ የኃጢአት ባሪያ ሆነ። በማይለወጥ ፍቅር የወደደን እግዚአብሔር ግን ጠፍተን እንድንቀር አልተወንም ይለናል። የፍቅር ባለቤት ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ግን ጠፍተን እንድንቀር አልተወንም። በተሰጠን ተስፋ፣ በተቆጠረው ሱባኤ፣ በተነገረው ትንቢት መሰረት ዘመኑ ሲደርስ በተዋህዶ ሰው ሆነ፣ የተዋረደ ስጋችንን አከበረ ይላል። የእኛን ስጋ አከበረ፣ የእኛን ስጋ ቀደሰ። በእውነት አዳም ያን የተገፈፈውን ተስፋውን መለሰለት። ሔዋን ያ የተገፈፈችውን ተስፋ መለሰላት። ያን የቀደመ ክብራቸውን መለሰላቸው። አልተወንም ጠፍተን እንድንቀር። በእውነት ዛሬ በዓለም ያሉ ሰዎች ብዙዎች ይጨነቃሉ፣ ይወጠራሉ። እግዚአብሔር አይተዋችሁም። ሁሌም ጸልዩ ክርስቲያኖች፣ እግዚአብሔር ከእናንተ ጋር ነው። በእውነት እግዚአብሔር ሁሌም ሳትጠይቁት የሚሰጣችሁ ሳታደርጉለት የሚያደርግላችሁ የፍቅር ባለቤት መሆኑን ተረዱ። ጠፍተን እንድንቀር እኮ አልተወንም እሱ። በእውነት ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በበረት 33 ዓመት ከ3 ወር በዚህ ምድር ወንጌልን አስተማረ። ያ በግብፅ በረሃ ከእናቱ ጋር በሕፃንነቱ ዘመን ተሰደደ። በሕፃንነቱ ዘመን ተሰደደ እኮ በእውነት እንቅፋቱ፣ የቀን ፀሐዩ፣ የማታ ሐሩሩ፣ ቁሩ፣ ብርዱ፣ ይህን ሁሉ እኛን ከተሰደድንበት ለመመለስ ክርስቶስ ተሰደደ ከእናቱ ጋር ከመረጣት። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን አስቀድሞ መርጧታል ብሎ ነቢየ እግዚአብሔር ዳዊት ቀድሞ ተናገረ። እግዚአብሔር እኛን እንድንቀር አልተወንም። በኃጢአት ጠፍተን እንድንቀር አልተወንም። በኃጢአት ግዞት ተይዘን እንድንቀር አልተወንም። ለምን ታዝናላችሁ ዛሬ? ለምን ትጨነቃላችሁ? በእውነት ክርስቲያኖች እግዚአብሔር እኮ ሁሌም ሳናደርግለት የሚያደርግልን ነው። አልተወንም እኮ በእውነት ከጎልጎታ ወደ ቀራንዮ፣ ከጎልጎታ ወደ ቀራንዮ፣ ከቀራንዮ ወደ ጎልጎታ ጎተቱት፣ በፍቅር ተከተላቸው። እኛን ስላልተወን እኮ ነው።
ያ 6666 ጊዜ ገረፉት እኮ። በእውነት አምላክ ሲሆን እኛን ያበጃጁ እጆች እኮ በችንካር ተቸነከሩ። መንፈሳዊ ልጆች አዳም ሆይ የት አለህ ብለው የተመላለሱ በገነት የተመላለሱ እግሮች እኮ ተቸነከሩ። መንፈሳዊ እግዚአብሔር እኮ እኛን አልተወንም እኮ፣ ሊተወን አልወደደም እኮ። መጣ፣ ስለኛ ሲል ተሰቀለ፣ ተገረፈ። አምላክ ሲሆን ሲገርፉት ሲያሰቃዩት በፍቅር ተከተላቸው። በእውነት እግዚአብሔር እኛን አይተወንም። ለምን ተስፋ እንቆርጣለን? ዛሬ ለምን ነው ሰው ሰላም ያጣ? ለምን እግዚአብሔር ጸሎታችን አልሰማንም? በእውነት ዛሬ ዓለም ሰላም የለም። እስኪ ራሳችን ሕይወት እንጠይቀው። እኔ ምን ሰርቻለሁ እንበል። እኔ ምን በደል አለብኝ እንበል። እስቲ መንፈሳዊ ልጆች ምን ኃጢአት ሰርቼ ነው? ምን በደል በድዬ ነው እንበለው እግዚአብሔርን። እስቲ እግዚአብሔር እኛን ሊተወን አልወደደም። እግዚአብሔር ግን ጠፍተን እንድንቀር አልተወንም ይለናል። በተሰጠን ተስፋ በተቆጠረው ሱባኤና በተነገረው ትንቢት መሰረት ዘመኑ ሲደርስ በተዋህዶ ሰው ሆነ። የተዋረደ ስጋችንን አከበረ። በከበረ ደሙ ዋጀን፣ አዳነን እኮ። በከበረ ደሙ ኃጢአታችንን አጠበን፣ ከኃጢአታችንን አጠበን፣ ከኃጢአት አጠበን። ደሙን አፍስሶ ስጋውን ቆርሶ በእውነት ይህን ፍቅር እዩ እስኪ። ለምንድን ነው እኛ ያን የቀራንዮን ንጉሥ ማናይ? ለእኛ ብሎ የከፈለውን ፍቅር ለምን አናስበም? መንፈሳዊ ልጆቻችን ዛሬ ሰው ሰላም አጣ እኮ። ዛሬ ሰው ብሔርተኛ ሆነ እኮ። ዛሬ ሰው እኮ ጎጠኛ ሆነ እኮ። እኛ ሀገራችን በሰማይ ነው። ምን ያደርግልናል? የእኛ ሀገር በሰማይ ነው። ዛሬ ተቸግረናል። በቤተ መቅደሱ ሳይቀር ይሄ መንፈስ ገብቶ ክፉ በሽታ ገብቶ ተቸግረናል። በእውነት እውነቱን ስንነግራቸው ሰዎች አይወዱንም፣ ይጠሉናል። ነገር ግን ሁሌም ቢሆን የእውነት ቃል ይመራንና እውነትን እየተናገርነን ለእውነት እየቆምነን እየተጋፈጥነን ይሄ ኮንትራት ጊዜያችንን ለመልካም ነገር እየሰራን ማሳለፍ አለብን። መንፈሳዊ ልጆች በከበረ ደሙ ዋጀን፣ ከኃጢአታችን አጠበን፣ በእርሱ ምክንያት የእግዚአብሔር ልጆች ተባልን። ጌታችን መድኃኒታችን ሰው የሆነውና ለመዳናችን የሆነውን ዋጋ ሁሉ የከፈለው ለእኛ ያለውን ፍቅርና ለኃጢአት ያለውን ጥላቻ ለእኛ ለማሳየት ነው። እንግዲህ ልብ አድርጉ መንፈሳዊ ልጆች፣ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነውና ለመዳናችን የሆነውን ዋጋ ሁሉ የከፈለው ለእኛ ያለውን ፍቅር ሲያመለክት ነው። እስከ መቃብር ነው የወደደ ያፈቀረን። በእውነት ለኃጢአት ያለውን ጥላቻ ነው። ዛሬ ሰው ዓለም የኃጢአት ባሪያ ሆኗል። ቅድም እንዳልኳችሁ ዛሬ ሰው ሰላም አጧል። ይጸልያል፣ ይጠይቃል። ነገር ግን ያ ነገር አልመለስለት ይላል። ለምን ይመስላችኋል? በተሰበረ መንፈስ መጸለይ አልቻለንም። ውስጣችን ተንኮል አለበት። ውስጣችን ቂም አለበት። ውስጣችን ሽንገላ አለበት። የኛ ህይወት ወንድሞቻችንን አንወድም፣ እህቶቻችንን አንወድም። ይህን ሳናደርግ ደግሞ ወንድሞቻችንን በፍቅር ዓይን ሳናይ የምንጸልየው ጸሎት ሁሉ ከንቱ ይሆንብናል ማለት ነው። ስለዚህ ጾምን ስንጾም ሁሉን ነገር በመተው ነው። የክርስቶስ ፍቅር እያሰብነን፣ የቀራንዮን ንጉሥ እያሰብነን፣ ለእኛ ስትል ዋጋ ከፈልክ፣ ለእኛ ስትል ብዙ ነገር አደረክልን በማለት ልንጾም ያስፈልገናል። ለእኛ ያለውን ፍቅርና ለኃጢአት ያለውን ጥላቻ ለእኛ ለማሳየት ነው ይለናል። ነገር ግን የኃጢአትን ስራ ይሽር ዘንድ ከእርሱ ጋር የተሰቀለውን አሮጌውን ሰውነታችንን እንደሆነ ይህን እናውቃለን ይለናል።
የተባለው ለዚህ ነው ይለናል። የፍቅር ባለቤት የተሰቀለው የኃጢአት ጎርፍ ልብሳችንን አውልቆ ለመጣል ነው፣ እኛን ወደ ቀደመ ክብራችን ለመመለስ ነው ይለናል ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ሲጽፍ ምዕራፍ 6 ቁጥር 6 ላይ ታገኙታላችሁ መንፈሳዊ ልጆቻችን። ስለዚህ ውድ መንፈሳዊ ልጆቻችን እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ሁሌም ቢሆን ሰውነታችንን ከኃጢአት መቆጠብ፣ ዓይኖቻችንን ከኃጢአት መቆጠብ፣ አንደበቶቻችንን ከኃጢአት መቆጠብ፣ ጆሮቻችንን ከኃጢአት መቆጠብ ያስፈልጋል። ጆሮአችን ክፉ እንዳይሰማ፣ ዓይኖቻችን ክፉ ነገር እንዳያዩ፣ እግሮቻችን ወደ ክፉ ነገር እንዳይሄዱ ልንጠብቃቸው ያስፈልጋል። አስቀድሞ ስለወደደንና ስላከበረን ከሌሎች ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀን በኋላ የስነ ፍጥረት ዘውድ አድርጎ በገነት አኖረን ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።